ኢኮኖሚያዊ ከፍታን ለማረጋገጥ ኢትዮጵያ በቁርጠኝነት የወሰደችው የማክሮ ኢኮኖሚ ማሻሻያ አንዱ ምሰሶ የሆነውን የማዕድን ዘርፍ በተለይም የወርቅን አቅም አጉልቶ ያወጣ ሆኖ ተስተውሏል።
የ macro economic ማሻሻያው ራሱ የወርቅን rechannel ያደረገ ነው። ወደ formal ወይም ወደ ህጋዊ የብሔራዊ ባንክ ቋት ወርቁ እንዲመጣ ወሳኝ ነበረ። ምክንያቱም አሁን የገባው መጠን የሚያክል ወርቅ ሲታይ ምን lose ስናደርግ እንደነበረ፣ በነበረው macro economic imbalance ምን ያህል lose እየተደረገ እንደነበረ ነው የሚያሳየው።
ለዘርፉ የተሰጠው ትኩረት በተለይም ሚዛናዊ የገበያ ስርዓትን መፍጠሩ የተዘነጋውን ሀብት ያስታወሰ አቅሙንም የገለጠ ሆኗል።
በጥቁር ገበያውና በባንክ መካከል የነበረው ከፍተኛ ልዩነት ከማዕድን ዘርፍ የሚገኘው ጥቅም አሁን በታየው መልክ እንዳይታይ ከፍተኛ ተጽዕኖ አድርጎ ነበረ። So በቅርቡ በተወሰዱ የማሻሻያ እርምጃዎች ይህንን ሁኔታ መቀልበስ በመቻሉ የወርቅ በከፍተኛ መጠን ወደ ብሔራዊ ባንክ በመግባት historically ወይም ደግሞ በታሪክ ከፍተኛ ሊባል የሚችል መጠን ያለው፣ የ2017 መረጃ የሚያሳየው ከ30 ቶን በላይ ወርቅ ወደ ብሔራዊ ባንክ በመግባት መገኘቱን ነው። ይሄ በኢትዮጵያ በታሪኳ አይታ ከምታውቀው ከፍ ያለ መጠን ነው።
በማዕድን ዘርፍ እየታዩ ያሉ መሻሻሎች ኢኮኖሚው ብዝሃ ዘርፎች ለማስተናገድ እንዲቻል የተሰሩ ስራዎች ውጤታማነት ማሳያ ተደርጎም ይነሳል።
እንዳየነው የመንግስት ትኩረት ስለሆነ ከ2020 አካባቢ ላይ የ mining shoot አድርጎ ያደገበትን ሁኔታ አይተናል። ሌሎቹ ባሉበት ምናልባት manufacturing industry እንዲሁም decline እያደረጉ ያሉበት ሁኔታ ነው ያለው። ያ የመንግስት አቅጣጫ ስለሆነ prioritize ተደርጓል ማለት ነው። Resource እንደምናውቀው በርካታ potential ኦች explore ሲደረጉና profile ሲደረጉ ነበረ። በዛ ምክንያት አሁን ላይ እንደምናየው የወርቅ የኦፓል ኤክስፖርታችን ሰሞኑንም እንደምሰማው እነዚህ አይነት ኤክስፖርቶች በከፍተኛ ደረጃ ለ foreign exchange earning ኣችን contribute እያደረጉ ነው።
ወርቅ ባለፈው አመት 4 ቶን ነው ኤክስፖርት ያደረግነው። በዚህ አመት 37 ቶን ነው ኤክስፖርት ያደረግነው። ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው።
በዘርፉ ያሉ ሀብቶችን መለየትና ለገበያ ክፍት የማድረግ ስራም ሲሰራ ቆይቷል።
አገሪቱ ያላትን ሌሎችንም ሀብት ለማወቅ ከፍተኛ ጥረት እየተደረገ ነው የሚገኘው። በዚህ ሰዓት ላይ ዘመን በደረሰበት ቴክኖሎጂ resource explore አድርጎ resource identify እስከ ማድረግ የክምችት ግመታ በመስራት ተወዳዳሪ የኢንቨስትመንት destination ሆኖ ለመቅረብ ከዚህ በፊት ባልተለመደ መልኩ የ mining exhibition እና ኤክስፖ በህዳር ወር ላይ ተከናውኖ ነበረ። ያ ሶስተኛ ዙር ነው። ይሄ ማለት ዘርፉ ያለውን አጠቃላይ አቅም ለሀገር ውስጥም ለውጭም ተዋናያን የማሳወቅ፣ በዚህ ዘርፍ ላይ መዋለ ንዋይ የሀገር ውስጥም የውጭም መዋለ ንዋይ ለመሳብ ከሚደረጉ ጥረቶች አንዱ ለዘርፉ የተሰጠውን ትኩረት ማሳያ ሊሆን የሚችል ነው።
ሀገርን ከማዕድን ሀብት ተጠቃሚ ማድረግ እንዲቻል በዘርፉ የሚስተዋለውንም ህገወጥነት ለመቀነስ አካታች ትስስርን መሰረት ያደረገ ምቹ ሁኔታን መፍጠር ያሻል።
አሁን ላይ mining ኡ ላይ focus ተደርጎ በቀላሉ resource ማግኘቱ ተገቢ ይሆናል። ስለዚህ customized የሆነ ለዛ አካባቢ ወርቅ የሚያወጣ ከሆነ፣ opal የሚያወጣ ከሆነ፣ copper የሚያወጣ ከሆነ፣ ሌሎች አይነት ማዕድናት የሚያወጣ ከሆነ እነዛ አውጪዎች በምን አይነት መንገድ ያወጣሉ የሚለው training አካባቢያችንን ሳንጎዳ በተጠና መንገድ የሚያወጡበትን እድል በማመቻቸት ያንንም area ያንን potential tap ማድረግ ጥሩ ነው።
ጤናማና የተረጋጋ የ macro economic policy በአንድ አገር ውስጥ ላይ ወሳኝ ነው። በሰዶ መሰደድ ሳይሆን የኢኮኖሚ ስርዓት ሊይዝ የሚችለው የኢኮኖሚ ተዋናዮቹ የሚተገብሩትን ነገር ተገቢውን incentive ስርዓት በመዘርጋት ነው። አሁን የሆነው ምንድን ነው? በዓለም አቀፍ የወርቅ ዋጋ ላይ ተጨማሪ incentive ሁሉ በመስጠት የሀገሪቱን ፖሊሲ በማስተካከል ብሔራዊ ባንክ የሀገሪቱን ወርቅ እየገዛ ነው ያለው በአሁኑ ሰዓት ላይ። ይሄ በጣም important ነገር ነው። በጣም ጠቃሚ ነገር ነው። ለኢኮኖሚ ተዋናያኖች ምቹ መደላድልን በመፍጠር በዚህ ዘርፍ ያለውን ህገወጥነትን ለመቆጣጠር የሚያስችል የህግ ስርዓትን በማጥበቅ በሁሉም ክልሎች ሊባል በሚችል ደረጃ ከማዕድን ሚኒስቴር ጋር በመቀናጀት ሰፊ ስራዎች እየተሰሩ ነው ያሉት።
የማዕድን ዘርፍን አቅም በወጥነት ለመጠቀምና አቅሙን ለማጎልበት ዘርፉ በእውቀትና በቴክኖሎጂ የሚመራበትን የሕግ ማዕቀፍ ማዘጋጀትና ስርዓት መዘርጋት ላይ እየተሰራም ይገኛል።